አብርሽ የኔና የሩታ ነገር አብቅቶለታል። ባለችበት ደህና ትሁን። ሰው ፊት እንደዛ አመነጫጭቃኝ የተመታሁት ጥፊና እንደ ውሻ የተገፋሁትን አረሳውም። እስከ ዛሬ ብዙ ነገር ታግሻለሁ፣ ግን ስለ እሷ እንዳትናገሯት እንዳትቆጧት፣ የምትረዷትን ሁሉ እርዷት። እድገቷን እፈልጋለሁ። ቤቱ የጋራ ነው፣ ትምጣ፣ እቀበላታለሁ። ግን ያለችን ቀን እየሰማሽ ከሆነ ሩታ እስከ ነገ ብቻ ናት። ከነገ ወዳ ጀምሮ እኔን አብርሃምን በዚህ መልክ አታገኘኝም ብሏል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ጋር ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ወደዚህ ዩቲዩብ ቻናል ተቀላቀሉ። ነባሮች ደግሞ like እና share እያደረጋችሁ አስተያየታችሁን በ comment ትሰጡኝ ዘንድ በትህትና እጠይቃለሁ። እንግዲህ አብርሃም ዛሬ የኔና የሩታ ነገር አብቅቶለታል። ከዛሬ ጀምሮ ስለ ሩታ እንዳትጠይቁኝ ምንም ምላሽ የማልሰጥበት ነው። እኔና ሩታ አብረን እየሆነን እያለ አሁን ላይ እንደገና በዚያ መልክ እንዲቀጥልና እንደዛ አስተያየት እንድትሰጡኝ ፍቃደኛም አይደለሁምም። ከምሬ ነው የምነግራችሁ፣ አልደግመውም ብሏል። ምክንያቱም አብርሃም ከነገ ጀምሮ እኔ አብርሃም አይደለሁም፣ በዚህ መልክ አታገኙኝምም፣ አልሰራምም ብሏል። የራሴን ህይወት እኖራለሁ፣ የራሷን ህይወት ትኑር። እሰው ፊት እንደዚያ አድርጋ በጥፊ የተመታሁት ትልቅዬ ስህተት ነው የሰራችብኝ ብሏል ማለት ነው። ብዙ ጊዜ ታግሻታለሁኝ፣ ትዕግስቱን ግን አልቻልኩትም። አሁን ላይ ነገሮቹ እንደ ቀላል መስለውኝ ነበረ ያየኋቸው፣ ግን ሊፈቱ አልቻሉም ብሏል። ጽጌም ጊዜ ሰተህ አጥናው አብርሃም አይሆንም፣ በዚህ መልኩ መሆን የለበትም፣ ትዕግስት ጥሩ ነው፣ ነገ ሌላ ቀን ነው ስትለው አልፈልግም፣ ስለ እሷ አታንሽብኝ፣ እሷንም አንድ ሰው ቢሆን በክፉ እንዲነካትም ሆነ እንዲያስባት አልፈልግም። እሷ ጋር ያለው ነገር እኔ ጋርም አለ። እሷን ስትናገሯት እኔ ያመኛል፣ ግን የእሷ ነገር አብቅቶልኛል ብሏል። ጽጌ እንደዚህ አይደለም አብርሃም ታገስ ተው ስትለው እባክሽ ጽጌ ተይኝ አለ። እንግዲህ ዳኒ በመካከላቸው ገብቶ አሁን ብቻም ሳይሆን ሰሞኑም አብሮ ነበረና ነገሮችን በጥቂቷም ወይንም በአጭር መፍታት ሲቻል እንደዚህ ገኖ በሁለት ባለትዳሮች መካከል ጣልቃ የሚገባ ሰው በጥባጭ መፍትሄ የማይሰጥ ትዳርን ለማለያየት የሚሞክር ነው። አብርሃም እንግዲህ ነገሮችን በእርጋታ የሚያስብና የልጅ አዋቂ ነው። እንደ ሌሎቹ ዩቱበሮች አይደለም። ለሚናገሩትም ምላሽ ቶሎ አይሰጥም፣ በትዕግስት ነው። አይታችሁ ከሆነ እሷ ትንሽ ትሻላለች ሩታ ማለት ነው። አብርሃም ግን እንደዚህ አይደለም። ነገሮችን አጥንቶ ተረጋግቶ ነው ምላሽ የሚሰጥ። አሁን ግን እምባውን አውጥቶ ስስቅ ብሎ ተይኝ እባክሽ በቃሻል ብሎ ተናገረ ለጽጌ ማለት ነው። ጽጌም እንግዲህ ከዳኒ ጋር የነበረን ጊዜ ያበቃልም አብቅቶለታልም፣ እኔም ታግሸዋለሁ። ምክንያቱም ብዙ ነገሮችን አድርጎ የነበረን ወዳጅነት እዚ ጋር ከሱም ጋር ያበቃል፣ ነገሮቹ ይፈታሉ፣ ቦታ ይይዛሉ፣ ይቋጫሉ ብዬ ነበረ። ግን የጀመሩት ነገር የሚቋጭ ስላልደለ የኔና የእሱም ነገር ያበቃለታል። አብርሃም ግን ታገስ አለችው። አልፈልግም፣ ብዙ ነገር አሳልፈናል እኔና ሩታ። አሁን ላይ ግን ይሄ ነገር የሚቀጥል አይደለም። እኔ ራሴን መሆንና ራሴን መውደድ እወዳለሁ እፈልጋለሁ ብሎ ተናገረ ማለት ነው። ስለዚህ እባክሽ በድጋሜ ጽጌ ስለሷ ነገር ዳግመኛ እንዳታነሽብኝ፣ ማንም ሰው ቢሆን በድጋሚ ስለ ሩታ እንዳታነሱብኝ፣ ባለችበት ግን ደህና ትሁን፣ ሰላም ትሁን፣ እድገቷን እፈልገዋለሁኝ። ግን እኔና እሷን ስለ እኔ እሷን ነገር ጥያቄ የእሷን ነገር አንስታችሁ በእኔ ዩቱብ ቻና ላይ ከይቅርታ ጋራ ነው የምነግራችሁ እንዳትጠይቁኝ ብሎ አብርሃም ተናግሯል ማለት ነው። ታዲያ የዳኒ እዚህ መካከል መግባት የሁለቱን የህይወት ጣልቃ ገብነቱ የሁለቱን የመለያየት መንስኤ እሱ ሊሆን ይችላል። ቤቲ ተብዬዋም የመጣችው ቅርብ ጊዜ ነው።
ስለዚህ ዳኒ እንግዲህ ምንም ቢሆን ለእውቀትም ቢሆን ከባለትዳር ሴቶች ጋር በዚህ መልክ መስራት ለሱም ቢሆን ለአለበት ደረጃ ጥሩ እንዳይደለ ትንሽ የማሰቡ ዝቅተኛ እንደሆነ ያስታውቃል ማለት ነው። የአብርሽ ሞኝነቱ ነው። ይች ልጅ እንደነገሯት ሁሉ የምትሄድ ናት። ምክንያቱም ዛሬና በቀደምም ሁልጊዜም እንደምታዩት የምትሰራውና የምትሰራው እድገቷ ጥሩ ሆኖ ሳለ ግን አንዳንድ ጊዜ ለእውቀት የሚመጡ ነገሮችን የሚሰሩበት ቦታ መታወቅ አለባቸው ምንም ቢሆን። ምክንያቱም አንድ ስራ ሲሰራ ነገ ምን ይዞ ይመጣል፣ ምርም አምርሮ ይመጣል፣ ጸብ ይመጣል ተብሎ ይህን ሁሉ ማሰብ አለበት። ምክንያቱም ዳኒ እንግዲህ አሁን ብቻ አይደለም ብዙ ጊዜ በእነሱ ጣልቃነት ይገባል ማለት ነው። ሁለቱም ማለት እነ ጽጌም ገብታ ነበረ፣ ግን መጨረሻ ላይ አብርሃም የዋህ ስለሆነ አብርሃም ተጎጂ ሆነ ማለት ነው። እንግዲህ ሩታዬ በቃ ያኑርሽ፣ እኔ አብርሃም አይደለሁም ሩታ፣ አንቺ ባደረግሽው ነገር ላይ እኔ አብርሃም አይደለሁም ብሎ ነግሯታል ማለት ነው ትላንትናው ቪዲዮ ላይ። ታዲያ እናንተ ምን ትላላችሁ? እስኪ ማን ነው ተጎጂው ትላላችሁ? በእውነት ከባድ ነው። ምክንያቱም ለምን ታውቃላችሁ? ብዙ ጊዜ አብርሃምን አይታችሁት እንደሆነ ብዙ በሱ ነገር ብዙ ነገር ይሰድቡታል። ኧረ የማይሉት ነገር የለም። ግን ጨዋ ነው። ምን ለምን ታግሶና በትዕግስት ነው ነገሮቹ ምላሽ የሚሰጠው፣ ቶሎ አይመልስላቸውም። ዳኒ ግን ገና ከመጀመሪያው ትውውቃቸው ጀምሮ የኔ ነበረች ሩታ እያለ ከአብርሃም ጋር እስከ መደባደብ ድረስ ደርሰው ነበረ። ዛሬ ላይ ግን እዚህ ላይ ደረሱ ማለት ነው። እነኚህ ልጆች ሊታረቁ ይችላሉ። ምክንያቱም ብዙ ነገር አሳልፈዋል። ብዙ ነገር እዚህ አሁን ላሉበት የደከሙት የለፉት ሁለቱ ብቻ ናቸው። በመካከላቸው ማንም ሰው ሳይገባ ማለት ነው። ስለዚህ እነኚህ ልጆች ይታረቃሉ። ግን በመካከል እየገቡ የሚያቦኩና እንደዚህ ወደ አንድ በኩል የሚያሽቃብጡ ሰዎች በኋላ ቀሪዎች ናቸው ማለት ምንም የሚያመጡ ማለት የማይሆን ነገር ነው። አሁን እሷ ለአጋጣሚ የሆነ ጸብ መጥቶ ሩታ ብትጣላ ካብርሽ ቢከፋት እነሱ ምንም አያገባቸውም። ለምን አስማምተው እነኝህ ልጆች ወደ ነበረበት ቤታቸው ነው ወደ ቤታቸው ነው መመለስ ያለባቸው። ነይ ቤታችን እንሂድ ሲላት፣ ነይ ቤታችን እንሂድ ሲላት ያቺ ልጅቷ አሻፈረኛለች ማለት ነው። እሺ ምን ታዲያ አሁን ምንድን ናቸው እነኝህ? ከባድ እኮ ነው። እውነቴ ነው። እኔ I don't know አንዳንድ ጊዜ የሚሰራ ስንት መልካም ነገር አለ፣ ግን በመካከል ከምንም በላይ እውነቴ ነው በጥንዶች መካከል ሰው ገብቶ ጣልቃነት ገብቶ የሚሰራ ሰው በጣም ባለጌ ሰው ነው። በጣም ባለጌ ሰው ማለት ነው። በጣም በጣም ነው ያለቀሰው። ምክንያቱም በዚህ መልክ እኔን በዚህ መልክ ሩታ በዚህ መልክ ብሎ ተናገረ ማለት ነው። እና እንግዲህ ዳኒም የራሱም ህይወት የዳኒም ህይወት በዚህ መልክ የእሱም ህይወት የሚቀጥል አይደለም። ምክንያቱም ጽጌ ምላሽ ሰጥታለች። እኔ ከሱ ጋር ታግሻለሁኝ ብዙ ነገር እያየሁበት ግን ተሱም ጋር እኔ ያለኝ ነገር እንደማይበቃ ነው ብላ ነው ከአብርሽ ጎን ቆማ አብርሽን እያጽናናች ያለችው። ከሩታ ጎን ያሉት እንግዲህ እነ ያኛው ማን ነው ስሙ ዳኒ ጦልጧላና ያቺ ምን የምታክል ዱባ ማለት ነው። ስለዚህ ምን አስፈለገ? መቼም ለእድገታቸው ነው፣ እርግጠኛ ነኝ ለእድገታቸው ነው። ግን ስንት የሚሰራ መልካም ነገር እያለ የሆነ በቃ እንደዚህ የሚያስመታ ድረስ የሚያስመታና ጥፊ የሚያስመጣ እንደዛ አንገቱን ድፍት እስከሚያደርግ ድረስ በእውነት አብርሃም በጣም የዋህ ልጅ ነው። ስሬስ እንደሌላው ዩቱበሮች የሆነ ፉንፉን የሚል ትዕቢተኛ ሰው አይደለም። ብዙ ትዕቢተኞች አሉ። አብርሃምና ብሩክ የሚባሉ ግን ከቡታጅራዎች እውነቴን በቃ ኤፍሬምም አለ። ኤፍሬም ብሩክና አብርሃም አብርሽ ማለት ነው። በጣም ረጋ ያሉ ልጆች ናቸው። ሌሎቹ ጢባራሞች ናቸው። እውነቴን ነው። ስለዚህ እንደነኛ አይነት ሰዎችን በዚህ መልክ ማዋረድ ተገቢ አይደለም እላለሁ። እንግዲህ የቀጣይ ቪዲዮአቸው ደግሞ ምን እንደሚመስል የምናውቀው ነገር የለም ማለት ነው። ያው እንጠብቃለን በተስፋ ተስማምቶ እንደሚመጡ ተስፋ አድርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ቻው ቻው።